ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማነው ስምህ? ከየት ነው የመጣኸው?
ኤልያስ ሙክታር እባላለሁ። ከገላን ኮንዶሚኒየም ነው የመጣሁት።
እሺ ኤልያስ፣ ዛሬ ምንድን ነው ይዘህልን የመጣኸው?
ያው ይዤ የመጣሁት የራሴን ስራ ነው። ግጥሙም ዜማም የራሴ ነው እና
የራስህ ነሺዳ ነው መንዙማ?
ነሺዳ፣ ነሺዳ።
ነሺዳ።
አዎ።
እሺ እንስማ፣ ቀጥል።
ሰለዋቱላ ዐለይከ ያ ነቢ፣ ሰለዋቱላ ዐለይከ ያ ረሱል፣ ስሞትን ሰምተን መች ዝም አልን እኛ፣ ሰለዋት ባንቱ ላይ እናወርዳለና። ሰለዋቱላ ዐለይከ ያ ነቢ፣ ሰለዋቱላ ዐለይከ ያ ረሱል፣ ስሞትን ሰምተን መች ዝም አልን እኛ፣ ሰለዋት ባንቱ ላይ እናወርዳለና። የሰው እንቁ ከሰው ሁሉ በላጭ፣ አንደበቶ ቃላቶትም ጣፋጭ፣ ይመስገን ጀሊል ያንቱ ያረገኝ፣ በአካልም እንዲህ ከርሶ ቢያርቀኝ። የሰው እንቁ ከሰው ሁሉ በላጭ፣ አንደበቶ ቃላቶትም ጣፋጭ፣ ይመስገን ጀሊል ያንቱ ያረገኝ፣ በአካልም እንዲህ ከርሶ ቢያርቀኝ። ሰለዋቱላ ዐለይከ ያ ነቢ፣ ሰለዋቱላ ዐለይከ ያ ረሱል፣ ስሞትን ሰምተን መች ዝም አልን እኛ፣ ሰለዋት ባንቱ ላይ እናወርዳለና።
አላሁመ ሰሊ ወሰለም ወባሪክ ዐላ ሙሐመድ።
ጥሩ ነው፣ ጥሩ ነው። አንደኛ የራስን ዜማ ይዘህ መምጣት ልዩ ያደርገዋል። ሁለተኛ የመጀመሪያው ዜማ ነው። በጣም ጥሩ ነገር ነው። የምታውቀውም ነገር ይመስላል፣ ግን የምታውቀውም አይደለም። የራሴ ዜማ ነው ብለሃል። እንደ መጀመሪያው የሁለተኛውን የለው ወይም ደግሞ የወረደውን ድምፅ በምትሰራበት ጊዜ ወጣ ብሎ እንዲሰማ የምታደርገው እላለሁኝ። ድምፅ አለህ፣ መስራት የምትችል ነው ብዬ ነው የማስበው። እኔ በእኔ በኩል ቢያልፍ ቅር አይለኝም ነው የምለው።
ኤልያስ፣ በራስ ግጥምና ዜማ ለመወዳደር መምጣት ብቻውን ያው የሚያስመሰግን ነገር ነው። ምንም እንኳን ደካማ እንደሆነ ባምንም ግጥሙ ብዙ ጊዜ የምንሰጠው አይነት አይመስልም። ከአንዴ በላይ የምሰማው አይደለም፣ ወሬ ነው። ምንም የተለየ ነገር አላመጣህም። ዜማውም ተመሳሳይ ነው እና እኔ ለዳኝነት ራሱ የሚያመች አይመስለኝም። አቅምህን ለመለካት ሌላ የተዘጋጀህበት ነሺዳ የምትሰማው ስትሰማው የነበረ ምክንያት ዝም ብለህም አልመጣህማ ወደ ራስ ግጥምና ነሺዳ ወደ ዜማ። ራሱ ዜማን እንዴት ነው የምትረዳው? እሱን ማወቅ እንድንችል የተዘጋጀህበት ሌላ ነገር ካለ ብንሰማ ደስ ይለኛል።
ያ ነቢ ሰላም ዐለይከ፣ ያ ረሱል ሰላም ዐለይከ፣ ያ ሐቢብ ሰላም ዐለይከ፣ ሰለዋቱላ ዐለይከ፣ ያ ነቢ ሰላም ዐለይከ፣ ያ ረሱል ሰላም ዐለይከ፣ ያ ሐቢብ ሰላም ዐለይከ፣ ሰለዋቱላ ዐለይከ፣ ያ ሙሐመድ አንቱ እንቁ ሰው፣ መንፈሴን ባንቱ ላድሰው፣ መንገዱ ያንቱ።
አዎ፣ ይሄም ያንተ ነው አይደል?
አዎ።
ያስታውቃሉ። አየህ ያንተ ስራዎች።
አይ ዜማው
ይመስልሃል? እኔ አሁን ካለ ዛሬ ሰምቼው አላውቅም። ያንተ እንደሆነ ለምን የገመትኩ ይመስልሃል?
አይ ዜማው ከሌላ ነው የወሰድኩት።
አዎ፣ ዜማው የሚታወቅ ነው፣ የህዝብ ነው። እኔ እንደውም አረብኛውን የምትቀጥለው ነበር የመሰለኝ።
እሺ፣ ወደ vote
ጅብሪሎ።
ምናልባት በራሱ ዜማ መምጣቱ የተለየ ነገር ያሰጣል ብዬ አላስብም። እናንተ በምን angle እንዳያችሁት አላውቅም። ምክንያቱም አንድ ሰው የራሱን ዜማ ይዞ ከመጣ ዜማ ተሳስተሃል ልትለው አትችልም። የራሱ ነው። ስለዚህ የሌላ ሰው ስራ ይዞ ይመጣል። ምን ያህል ዜማውን ተረድቶታል፣ ያለውን ነገር እንዴት ነው ያስኬደው የሚለውን ነገር አይተን አስተያየት መስጠት እንችላለን።
ለዛ ነበር እኮ ሌላ እንዲያቀርብ ጋብዘ ነው የነበረው።
አዎ፣ እና እሱ እንደ ልዩ talent ምናልባት በልዩ talent ልናየው እንችላለን እንጂ
ይኸውልህ ጅብሪል፣ የፈለገውን አይነት ዜማ ይዞ ቢመጣ ለመዳኘት አንቸገርም። የድምፁን አካሄድ ነው፣ ወጥቷል አልወጣም፣ ጥሩ አድርጎ ሰርቶታል የሚለውን ነገር ለመዳኘት የምንቸገር አይመስለኝም። በዚህ አሁን ባልከው መንገድ የራሴ ዜማ ነው ብሏል። የራሱም ዜማ ጥሩ ነው መጥፎ ነው ለማለት ለመዳኘት
አይ፣ እንደዛ ሳይሆን አሁን አንድ ሰው vocalist ነው ሲባል የሚያዜመው በጆሮ ነው የሚባለው በነገራችን ላይ። ምክንያቱም ጆሮ የሰማውን ነገር ነው ጉሮሮ የሚያወጣው። ጥሩ አዳማጭ ካልሆነ ጥሩ ሙንሺድ ሊሆን አይችልም። እንደውም እኔ እንዲሁ ስረዳ የሌሎች ሰዎች ስራዎችን በደንብ perform ማድረግ ስለማይችል የራሱን የሚሰራ ይመስለኛል። ምክንያቱም አዎ፣ እየሸሸ ነው የሚመስለኝ። የራሱን ስራ
ማምጣት እችላለሁ። እሱንም
አሁን ትችላለህ?
አሁን ላይ አልተዘጋጀሁበትም።
ምንም የሰማኸው ነሺዳ የለም?
አሉ፣ ግን ያው ትንሽ
ወደ ራስህ ይወስድሃል አይደል? ልክ ስትጀምር ምን ያህል ስራዎች ሰርተሃል አንተ ግን? አሁን እንኳን ሁለት አስደመጥከን።
አዎ፣ ግጥምና ዜማ ነው። ግጥምና ዜማ አሉ፣ ብዙ አሉ። ያው ግን
የሰጣቸው ሙንሽዶች አሉ። አሁን ግጥም
ለነስሩ ከድር አንድ።
አይሰርቅም፣ አይዞህ። ቅድም መነሻ ላይ ዜማዎቹን ስትላቸው ሁለተኛው ላይ አይሰማም ብለህ ነበርና ግጥሙን እንዳንሰማው ነው እያልኩኝ ነበረ። ምናልባት
የወረደ ስለ ትንሽ ፍርሃትም ስላለ።
አዎ፣ ግን በአጠቃላይ በእኔ እይታ የራሱን ዜማ እንኳን በአግባቡ አልተወጣውም ብዬ ነው የማስበው። ድምፅህን እንደ ልብ ነው ስትለቀው የነበረው። አንዴ ድንገት ቦግ ይላል፣ አንዴ ደግሞ የሆነ ሙትት ይላል ምናምን፣ የተጠና አይደለም። አሉ እንደዚህ አይነት ቴክኒኮች ድምፅ ላይ ይሰራሉ።
ግጥሙ ላይ ቢበረታ ጥሩ ነው።
እና እንትን ጥያቄ አለኝ ሙንሺድነት በሚለው ነገር ላይ ማለት ነው።
ተማም። ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣህ ዙበይር። በድጋሚ ተገናኘን። I think ጥሩ እድል ነበር የሰጠንህ። እንደማታሳፍረን ተስፋ እናደርጋለን።
ኢንሻአላህ ባላህ ፍቃድ።
ይዞ ያንብባ፣ I think ይነሽድ።
ይነሽድ።
እስቲ።
የእርሱ አይነት መልካም ሰው ባይኔም አላለፈ።
ይህንን መልካም ሰው አልተውም አልክ አይደል?
የእርሱ አይነት መልካም ባይኔም አላለፈ። ከንስ ማሐፀን አንቱም መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሞላ እንዳሹት ይመስላል ፍጥርጥሩ ሁላ። የእርሱ አይነት መልካም ባይኔም አላለፈ።
ይበቃል።
ከንስ ማሐፀን።
ከዚህ በላይ ብንሄድ የተለየ ነገር እንሰማለን ብዬ ስላላሰብኩ ነው። አንብበህም ራሱ ሰውየው አልቀሩም።
ማን የጻፈልህ?
ራሴ ነው የጻፍኩት።
መልካም ሰው ትወዳለህ አይደል?
ልክ ነው።
ጥሩ ነው። አላህ መልካም ሰው ያድርገን። አልተሳካም። ምንም ከዚህ የበለጠ ያው አንዳንድ ጊዜ መታከም የማይችሉ ነገሮች አሉ። አዎ፣ በጣም ቆንጆ ፕሮቶኮል ነው። ደስ ይላል። ሰው ፊት ሲቀርብ በሚመጣበት አኳኋን የመጣኸው ዙቤር፣ በደንብ ራስህን አሳድገህ ወደፊት እናገኝህ ይሆናል ኢንሻአላህ። መልካሙን እመኝልሃለሁ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ማንም በል።
መህዲ ጀይሉ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት አካባቢ ነው የመጣኸው መህዲ?
አሁን ላይ የምኖረው እዚህ መሳለሚያ አካባቢ ነው። የትውልድ ቦታዬ በኦሮሚያ ክልል አርሲ ሮቤ የምትባል ከተማ ነው።
ኢንሻአላህ። እንዴት ነው የሰማኸው?
ጓደኛዬ ነው የነገረኝ።
እሺ።
ኸሚስ ምሽትን አይቶ ደውሎ ነገረኝ። ከዛ ተመዘገብኩኝ።
መህዲ፣ ምንድን ነው ያዘጋጀህልን?
የነስሩ ከድርን ተውበት ሳትወፍቀኝ የሚለውን ነሺዳ ነው።
እንስማ።
አላሁ ያ አላሁ ያ አላሁ አደራ፣ አላሁ ያ አላሁ ያ አላሁ አደራ፣ ተውበት ሳትወፍቀኝ አልሂድ ወደ አኺራ። ዛሬ እስረኛ ነኝ የወንጀል ምርኮኛ፣ የስሜቴ ባሪያ የቀልብ ህመምተኛ፣ ሰንሰለቱን ጥዬ መነሳት ያቃተኝ ባሪያ እጣራለው ያ ተዋብ አድነኝ። ያ ረቢ ማረኝ ያንተ ሚስኪን የወንጀል ምርኮኛ፣ ያ ረቢ ማረኝ ለነፍስ ያደርኩ የስሜት የስረኛ፣ ያ ረቢ ማረኝ አዛኝነ ይቅር ባይ ማሪ፣ ያ ረቢ ማረኝ ተመለስኩኝ ዳግም ላላይ ዞሬ፣ ያ ረቢ ማረኝ፣ ያ ረቢ ማረኝ፣ ያ ረቢ ማረኝ፣ አላሁ ማረኝ።
ይበቃል መህዲ።
ይበቃል።
ያ ረቢ ማረኝ ብሏል። ዳኞቹስ ይምሩሃል ወይ ነው ጥያቄው።
እንደ ስራው።
ارحموا من في الأرض ነው።
ማሜ።
መህዲ፣ ጥሩ ነው። ይሄንኛው አሁን የሰራህበት melody minor ወይም ደግሞ ቅኝት የሚባለው ነው። አንተ ግን ከቅኝቱ ወጥተሃል። ስለዚህ ወይ major ኡ ላይ አልገባህ ወይ ቅኝቱ ላይ ቀጥ ብለህ አልሄድክበት። ያ ብዙ መስማት ወይም ደግሞ አስተካክለህ ለመስራት መሞከር መቻል አለብህ ብዬ ነው የማስበው። ስለዚህ በተለይ እነዚህ minor የሆኑ ወይም ቅኝት የሆኑ ዜማዎች ሲሰሩ ቦታቸውን ጠብቀው ካልሄዱ ወደ ሌላ ዜማ ነው shift የሚያደርጉት ወይም ደግሞ ወደ ሌላ አይነት major ነው የሚሄዱት። የዛን ጊዜ ዜማውን እንዳለ ይቀይረዋል። Minor minor አይሸትም። አጠቃላይ አሁን የሰማሁት ነገር ማለት ነው። እኔ በእኔ ጆሮ ልክ የሰማሁትን ነገር ነው እየነገርኩ ያለሁት። ስለዚህ ቢቻል አንድ ሌላ የምንፈትሽበት አንድ ዜማ አንድ አሁን ቅኝት ውስጥ አይደለም ያለው።
ከቅኝት ውጭ የሆነ።
እንደነገርኩ ይሄ ነሽዳ አሁን የነስሩ ከድር የሰራው ነሽዳ top የሆነ ቅኝት ነው እና እሱ ደግሞ ቆንጆ አድርጎ ነው የሰራው። በደንብ ሰምተው ከሆነ ማለት ነው። ስለዚህ በዛ ልክ አይደለም የሚሄደው። ያ ደግሞ ምን አድርጎታል መሰለ፣ አንተ በቃ እንደ ልብህ ለመነሸድ አልቻልክም። ያ ምንድነው? አንድ አልገባህም። ይሄ ቅኝት የሚባለው ቅኝት የሚመስል ነገር አለው፣ የሚመስል ነገር አለው፣ ግን መሀል ላይ ነው ያለው፣ major ና ቅኝት ላይ ማለት ነው።
መሀል ላይ ነው።
እንደዛ ሲሆን ትንሽ ለመዳኘት ቸገራለሁ እና አንድ ሌላ ቢሞክር የሚል እምነት አለኝ።
እኔም እንደዛ እስማማለሁ።
አላሁ አዟቸው ነቢዩ ኢብራሂምን መስዋዕት አቅርብልኝ የበኩር ልጅህን፣ ትእዛዙ ሊፈጸም ኢስማኤል ፈቅዶት በኢብራሂም መዳፍ ተይዞ ስለት በአላህ መልካም ፍቃድ መታረዱ ቀርቶ ትእዛዙ ተሟላ በበግ ተተክቶ። በአላህ መልካም ፍቃድ መታረዱ ቀርቶ ትእዛዙ ተሟላ በበግ ተተክቶ። ያ ነቢ ያ ነቢ ያ ረሱል ያ ረሱል ያ ነቢ ያ ነቢ ያ ረሱል ያ ረሱል። ደግሞም በአብደላህ በረሱል አባት ለዘምዘም ሊታረድ ዕጣ ወጥቶበት መታረዱ ቀረ ንጣው ተሰርዞ፣ ጅህልናን ረታ ሙሐመድን ይዞ፣ እርሱም ነፃ ወጣ 100 ግመል ታርዶ፣ እኛም ነፃ ወጣን ሙሐመድ ተወልዶ። የእስማዒል አብደላህ የሁለት እርድ ልጅ የፋጡማ አባት የሚት ያሚና ልጅ።
በቂ ነው።
በቂ ነው፣ በቂ ነው። መህዲ አሁን የሰራበት ከቅድም ይሻላል። እንደተረዳሁት ከሆነ ይሄንኛው major ውስጥ ነው ያለው፣ ቅኝት ላይ አይደለም ያለው።
Fifth ነገር ነው።
አዎ fifth ነው። ይሄንኛው fifth ኡ በጣም ብታጠናበት እንደዚህ አይነት melody ዎችን ብትሰራ ጥሩ ነሽዳ የምትሰራ ይመስለኛል። ለዚህ ዙር ለእኔ ቢያልፍ ቅር አይለኝም።
እኔ የታየኝ ያው የጆሮ ችግር ነው። የቅድሙ ወደ አምባሰል ነገሩም ዜማው ላይ ምናምን ብዙ ችግር የለበትም። ቅኝቱ ላይ በጣም ትወላውላለህ እና በጣም ማዳመጥ አለብህ። እዚህ ላይ ያለው ይሻላል፣ ግን እዚህ ላይም እኮ የሆነ ይወጣል እንትን ይላል፣ sharp አይደለም key ው እና እሱ ላይ በደንብ ዜማዎቹን ሰምተህ በትክክል ስሜታቸውን ማወቅ ብትችል ጥሩ ነገሮች አሉ ድምጽ ላይ። በተረፈ እቺ mood ውስጥ ገብተህ የምትላትም ነገር አሪፍ ናት። እኛንም mood ውስጥ ከታለች። ቆንጆ ነው እና እኔም ቢያልፍ የሚያድግ ነገር አለው ብዬ ስለማስብ ቅር አይለኝም።
ስለዚህ ውጤት መስጠት እንችላለን።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም።
ደህና አልሐምዱሊላህ።
ፈርታ እንዴ? ድምጽ አይሰማም።
ኧረ እንዳይረብሻችሁ ነው።
እሺ ስምህን ማን ልበል?
ሐምዱ ሱልጣን።
እሺ በምንድን ነው የተዘጋጀው? ከየት አካባቢ ነው የመጣው?
እዚህ ከቀራኒ አካባቢ።
እሺ የተዘጋጀበትን አቅርብልን። 2 ደቂቃ አለ።
ጀነት ጀነት ቃላትም አይገልጸው ሞት የሌለበት የዘላለም ቤት፣ ቃላትም አይገልጸው የላቀ ውበት፣ ልብን የሚሰርቀው ፍጹም ትዕይንት፣ በረከት የሞላው የቅዱስ ሰፈር፣ የታምር ዓለም የጀነት አገር፣ ሰማይ የለበሰው የወርቅ ደመና፣ የአልማዞች ንጣፍ ምድሩ የጀና፣ ለሷሊሆች ክብር ካቀናኸው ቤት፣ ራሕማን በራሕመት ወፍቀን ጀነት።
አሚን። አሁን ያልኩት ተሰምቷል?
አሁን ያንተ ያልከው ማለት ነው። አልተሰማንም።
ለማን እንደነሸድክ አናውቅም። ካሁን ካሁን ትጨምራለህ ብዬ ታገስኩ። የለም መጨረሻ ላይ አስተያየቴን ሰጠው። ታሻሽላለህ? አህለን ወሰህለን።
ጀነት ጀነት ቃላትም አይገልጸው ሞት የሌለበት የዘላለም ቤት፣ ቃላትም አይገልጸው የላቀ ውበት፣ ልብን የሚሰርቀው ፍጹም ትዕይንት፣ በረከት የሞላው የቅዱስ ሰፈር፣ የታምር ዓለም የጀነት ሀገር፣ ሰማይ የለበሰው የወርቅ ደመና፣ የአልማዞች ንጣፍ ምድሩ የጀና፣ ለሷሊሆች ክብር ካቀናነው ቤት፣ ራሕማን በራሕመት ወፍቀን ጀነት።
አሚን አሚን። ይወፍቀን አብሮ።
ነሺዳ ትሰማለህ? ያው እንደምትሰማ ያስታውቃል። ግጥሙን በደንብ ይዞታል። እንዴት እንደሚነሸድ ነው እንጂ አልገባ ግጥም ላይ ሰነፍ አይደለም። ግን ለአስተያየት ራሱ የሚጋብዝ አይመስለኝም። እንደዛ ነው ስሜት።
የተረዳበት ዜማውን የሙዓዝ ለሰው ጆሮ እንዲደርስ ለሰው ጆሮ እንዲጥም አድርጎ የሰራው ነሺዳ ነው። ይህ ነሺዳ ደግሞ አሁን ጀነት የሚለውን ነገር ባታሰማ ኖሮ እኔ አሁን የሌላ እንደ የራሱ ነው ምናምን ልል ሁሉ እችላለሁ። አዎ፣ ስለዚህ ጀነት የሚለውን ቃል ስለምናውቀው ጀነት ብሎ ስለሚጀምር ማለት ነው ነሺዳው የሙዓዝ ነው አይደለም? ስለዚህ ጥሩ አልሰራሁም፣ አልተዘጋጀበትም።
ሌላ ውሳኔ ማስተላለፍ እንችላለን። ውጤት መስጠት እንችላለን።
ውጤት።
መርሐባ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማን እንበል?
አንሳር ባህር እባላለሁ።
አንሳር ባህሩ ከየት አካባቢ ነው አንሳር?
ከቡራዩ።
ቡራዩ። ምንድን ነው ታቀርብ የመጣኸው አንሳር?
ነሺዳ ነበረ ተዘጋጀ የመጣሁትኝ።
ከዛ ቀየርከው?
ነሺዳ ስለበዛ መንዙማ አደረኩትኝ።
እንደበዛ እንዴት አወክ?
ጓደኞች ውጭ ነግሮኝ ነበረ።
ተደራጅታችሁ ነው የመጣ?
አይ ማለቴ ውጭ ለመወዳደር የመጡ ነበሩ። አውሃሉን ስጠይቃቸው አረ ነሺዳ ይበዛል አሉኝ።
ፉክክር አይወድም ማለት ነው።
ይሄ ልጅ ጉዳዩ
አካል ማለት ነው።
አነስ ያሉት ጋር።
አይ ጉዳዩ የመንዙማ ማነስና የነሽዳ መብዛት አይመስለኝም። ማለት በየትኛውም መመዘኛ ነገሩን ምን ያህል ተረድተኸዋል ነው። እስቲ ከመንዙማውን ጀምራ 2 ደቂቃ አለ። በእሱ አሳምነን።
ሰለላሁ ዐላ ሙሐመድ ወሰለም ዐለይክ፣ ሰለላሁ ዐላ ሙሐመድ ወሰለም ዐለይክ። አንቱ የአላህ ነብይ የኸልቁ ጠበቃ፣ ሰለላሁ ዐላ ሙሐመድ ወሰለም ዐለይክ። አንቱ የአላህ ነብይ የኸልቁ ጠበቃ፣ ሰለላሁ ዐላ ሙሐመድ ወሰለም ዐለይክ። አንቱ የአላህ ነብይ የሁሉም አንደኛ፣ ሰለላሁ ዐላ ሙሐመድ ወሰለም ዐለይክ። ተርበዋል አሉኝ የሚበሉት አጥተው፣ ሰለላሁ ዐላ ሙሐመድ ወሰለም ዐለይክ። ልብስም ለበሳሉኝ መርፌ የወጋውን፣ ሰለላሁ ዐላ ሙሐመድ ወሰለም ዐለይክ። ያ የኑር ሰውነት ሰሊም ነው አልጋው፣ ሰለላሁ ዐላ ሙሐመድ ወሰለም ዐለይክ። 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 ልቀጥል።
አንሳር፣ ለውጤት እንዲያመቸን ነሺዳውን እናድምጥህ እስቲ። አልደከመህም አይደል?
አረ ድንጋጤ ነው እንጂ።
በጣም ጉልበት ተጠቅመሃል።
ድንጋጤ ነው እንጂ። ድንጋጤ ነው እንጂ።
ለምንድን ነው የምታስደነግጠው ጅብሪል?
አስደንግጫዋል።
ማን ያስፈራ?
ሶስታችሁ።
ስለዚህ እኛ እንነሳና እንደዛ ይሻልሃል።
ኧረ አብሽር ኢንሻአላህ። እስቲ ነሺዳውን።
አንሳርማ አይፈራም እኮ። ነሺዳህን ደግሞ አስደምጠን።
እንዴት ያለ ውበት ነው ያማረ ቆንጀና፣ አላህ ያላበሱ ያማማርን ዘና።
ከጨረቃ በላይ ከፀሐይም ብርሃን ውበቱ ይደምቃል አይሸረውም ዘመን። የማያውቀው እንኳን መንገድ ላይ ቢያዩት ተማርኮ እጅ ይሰጣል በንቱ ነቢይነት፣ ተማርኮ እጅ ይሰጣል በንቱ ነቢይነት። ያ ረሱላላህ ያ ሀቢበላህ።
ይበቃል አንሳር። እስቲ በል። አዎ ድገመው። አዎ በደንብ።
እሺ መጀመሪያ ያው አለባበስ ላይ የሆነ ቀላቅሎታል። አሪፍ ነው ከጊዜውም ጋር ምናምን ብቻ አሪፍ ነው እንትን ላይ ያለው ነገር አቀራረብ። በተረፈ ሁለቱም ላይ ለክፉ የሚሰጥ ነገር የለውም ብዬ ነው የማስበው። ነሺዳው ላይም መንዙማው ላይም አሪፍ ነው። ሁለቱንም ማስኬድ ትችላለህ ማለት ነው። በተረፈ ይሄ የሆነ ነጎድጓድ ንዝር የሚል ድምፅ አለ አላስፈላጊ ከዚህ ስር ፍቆ የሚወጣ ነገር እና እሱ ነገር እንትን ይፈልጋል። Exercise ሳታረግ ድንገት ምናምን ስትገባ ይሄ ድምፅን ሳጠራርግ የሚመጡ ጉርምስና ነው ምንድን ነው ከምንድን የሚመጣው እንደዚህ አይነት ድምፅ፣ ይሄ እንደዚህ አይነት ድምፅ አለና በጣም እንትን ይላል፣ እሱ ይረብሻል። አብሮ ከዜማው እኩል ነው እያለ ነው የሚሰማው። እሱን ነገር ለመቅረፍ ሞክር። እኔ እንደውም በሱ case መስሎኛል በል ያልከው ለእሱ ነው የመሰለኝ። አዎ እና እሱን ነገር ብታርም ለዚህ ዙር በቂ ነገር ነው ብዬ አስባለሁ። በተረፈ መንዙማው ላይ የሆነ ሰዓት ላይ ጥሩ ብለኸው ይሄ choir ኦቹ አጃቢዎቹ የሚቀበሉትን part አብረ ስትል ትንፋሽ አጠረ እና አንተ ዋና የአንተን part ብቻ ነው መጫወት ያለብህ እንጂ ይሄ ተቀባዮቹ ከስር የሚገቡትን ነገር እሱን ነገር አትጨምረው። ለምን ከጨመርከው ትንፋሽ የምትወስድበት ጊዜ አይኖርህም ማለት ነው። እንደዚህ አይነት ነገሮች ላይ ትኩረት አድርግ። ቆንጆ ነገር ነው እኔ የሰማሁት።
አንሳር፣ እስቲ የመልእክተኛው ሰላም ስም ሲጠራ ምንድን ነው የምንለው?
ሰለላሁ ዐለይሂ ወሰለም።
እስቲ በልልኝ።
ሰለላሁ ዐለይሂ ወሰለም። ሰለላሁ ዐለይሂ ወሰለም።
አንዳንድ ጊዜ መንዙማ ላይ በተለይ የህብረት መንዙማዎች ላይ ምናምን እንደዚህ የህብረት ዝማሬዎችም ላይ ነሽዳዎችም ላይ ሲሳቱ ምናምን እንሰማለን። ሰለዋቱ በአግባቡ ሳይባል አልፎ አልፎ እንደሱ እየሰማሁኝ ነበር። ስማቸውን ጥራ እስቲ።
መሐመድ።
አዎ እንደሱ አሁን ሓ ሲሆን ሀ ሲሆን ያው ዋጋ ትርጉምም ስለሚለያይ ማለት ነው። እና እንግዲህ ስሜት ውስጥ ስለነበርክ ከሆነ አላውቅም፣ እየደፈጠጥክ ነበር ስትሄድ የነበረው። አንድ በጣም ግርማ አለ ጉሮሮ ውስጥ፣ በአግባቡ ትንከባከበው ጥሩ የሚሆን ይመስለኛል። ለዚህ ዙር መሆን የሚችል ነገር አለ። ያው ቀጣዮቹ ላይ በጣም tough ተወዳዳሪዎች ናቸው የሚገጥሙ። እሱ ጋር እንዴት እንደምናደርግ እንግዲህ በጋራ የምናየው ይሆናል። ለዚህ ዙር ግን ተስማሚ ነው።
እሺ እኔ የምለው አንድ ነገር ብቻ ነው። ከጓደኞቼ የተለየ የምነግር ነገር ቢኖር ባለባበስ ላይ በጣም እስማማለሁ። ጥሩ ነው ያለው። ከመንዙማው ይልቅ ነሽዳው ላይ ጥሩ እንትን አለ። በፍጹም መንዙማው መጀመሪያ የሰራው ነገር ላይ ብዙም እንትን የለኝ ማለት አላጣጣምኩትም። በደንብ አድርጌ ሰምቼዋለሁ፣ ግን ለዳኝነት ብዙም የሚሆን አይደለም። የሁለተኛው ነሽዳው ላይ የሰራው ለማስመሰል አትሞክር። ሁል ጊዜ ማንኛውም ለራስ እንዲሆን ለራስ እንዲጠቅም የምነግር ነገር ቢኖር ለማስመሰል አትሞክር። አላህ በሰጠ በራስ በተፈጥሮ ድምፅ ብትለው ቆንጆ ድምፅ አለ። ራሱ ይሄ ራፍ የሚወጣው ወይም ደግሞ ከጉሮሮ አብሮ ተከትሎ የሚወጣው ነገር ብዙ የሚጎረብጥ ነገር የለውም። ስለዚህ ጥሩ ነው ያለ። ይሄንን በደንብ አድርጎ ይሄንን ዙር ያሳልፋል ብዬ አምናለሁ።
ስለዚህ ውጤቱን
ወደ ውጤት ሰላሙ አለይኩም።
ወአለይኩም ሰላም።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማነው ስምህ? ከየት ነው የመጣኸው?
ኡስማን እባላለሁ። የመጣሁት ከቤት።
መርሐባ። ዛሬ ምንድን ነው ይዘህልን የመጣኸው?
ላኢላሃ ኢለላህ የሚለውን ነሽዳ።
ኸይር ኢንሻአላህ። 2 ደቂቃ አለ፣ ቀጥል።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ የምድር የሰማያት የመኖር ቃል ኪዳን የነጻነት ቀንዲል የዓለማት ብርሃን የተውሂድ መሰረት የነቢያት ጥሪ እውነተኛ ሚዛን ማይከስም ዘውታሪ ከባዕድ አምልኮ ባርነት መሸሻ የብርሃን ጎዳና የሚያድን ሕያው ቃል የጀነት መድረሻ ነፍስን የሚያቀና ላኢላሃ ኢለላህ ክቡር ነው ሚዛኗ ላኢላሃ ኢለላህ እውነታ መስካሪ ላኢላሃ ኢለላህ ለአንድ አላህ ማደርን ላኢላሃ ኢለላህ ተውሂድን አብሳሪ ላኢላሃ ኢለላህ ነቢያት ሩሱሎች ላኢላሃ ኢለላህ የሆኑለት ቤዛ ላኢላሃ ኢለላህ ልዕልናን የሚችል ላኢላሃ ኢለላህ ዓለምን ሚገዛ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ። ፍጥረትን ከማምለክ የባርነት ዓለም ነፍሴን የፈወሳት ከዕድሜ ልክ ህመም ከጭቆና ቀንበር ከጽልመት አውጥቶ ሙስሊም አደረገኝ መንገዴን አብርቶ ባይተዋርነቱን የቀብርን ጨለማ የትንሣኤ ጭንቂ ከጎኔ አርቆ አሻግሮ ሚያሳየኝ ከሁሉ መላቂ ላኢላሃ ኢለላህ የስንብት ቃሌ ላኢላሃ ኢለላህ በዘመኔ ማብቂያ ላኢላሃ ኢለላህ የአኺራ ጉዞዬ ላኢላሃ ኢለላህ ነገዬ ማድመቂያ ላኢላሃ ኢለላህ ከፍ ብዬ እንድታይ ላኢላሃ ኢለላህ ከሁሉ በልጬ ላኢላሃ ኢለላህ።
ይበቃል። ኡስማን፣ አዎ ኡስማን አሪፍ ነው፣ ግን ዜማውን መጀመሪያ ላይ ጥድፍ ጥድፍ አረከው። ጥድፍ ጥድፍ የማለት ባህሪ ያለው ለምን ስታጣድፈው አጣጥመ ልታዜማው አትችልም። አጣጥመ መልእክቱን ማስተላለፍ ትቸገራለህ። ሁለተኛ እነዚህ የተቀባዩ ቦታ ላይ አለ ላኢላሃ ኢለላህ እንደዚህ ላኢላሃ ኢለላህ የሚለው ቦታ ላይ እሱን እየተውከው ብትል ትንፋሽ በደንብ ታገኛለህ። ይሄ እያልክ ቁርጥ ቁርጥ የሚለው ነገር አይኖርም ማለት ነው። እኔ በኩል ያለው ይኸው ነው።
ያው ኡስማን፣ አንዳንድ ጊዜ ያው ስራ ላይ ሆነን ወይ ስራው አልገፋ ሲል ወይ በጣም ድባቴ ሲሰማን ምናምን እናንጎራጉራለን ለራሳችን። እንደሱ ነበር የሚመስለው። ወይ ትምህርት ቤት ስንሄድ እየሮጠን ከሆነ፣ ያው እናንተ እንኳ በሰርቪስ የተማራችሁ ይመስለኛል። እንደሱ አይነት ነገር ነው የሰማሁት። ሩጫ ላይ ያለ ለራሱ የሚያዜም ሰው። ግጥም ጥሩ ነው፣ ሀፍዘኸዋል፣ የቱ ጋር እንደሚታጠፉ በደንብ ታውቃለህ። ግን በቃ የሚለፋ ሰው ልፋቱን ትንሽ ለመርሳት ድካም ምናምን ሲሰማው ከዛ ስሜት ፈቀቅ ለማለት የሚሞክር ሰው ነው ኡስማን ብዬ ነው የተረዳሁት። ትንሽ የሚያስቸግር ይመስለኛል። አላውቅም፣ ያስቸግራል።
ትንሽ የሆነ ደስ የሚል ለዛ አለው ድምፁ ላይ። በተረፈ ግን እንደ ውድድር ግን ያቀረብከው ነገር በቂ ነው ብዬ አላምንም። በእኔ ምናልባት እንዴት ነው?
አንድ ጥሩ ነገር አለው ምለው እኔ ኡስማንን በእኔ እይታ ስሜት በጣም እያንዳንዱ ነገር
ገለጻዎቹ ምናምን አሪፍ ናቸው።
እንደውም እስካሁን ከመጡት ተወዳዳሪዎች እሱ የሚለይ ይመስለኛል። ብዙዎቹ በኹሹዕ ነው ስንል ነበረ። አቀርቅረው እኛን ዳኞቹን ማየት በጣም አላቅም የፍርሃት ስሜት ሊሆን ይችላል። መጀመሪያ ውድድር ላይ ስገባ የሚሰማ common የሆነ የፍርሃት ስሜት አለ። ያንን ተሻግረሃል አንተ በደንብ ከግጥሙ ጋር የሚጣጣሙ ስሜቶችን በደንብ እያሳየ ነበር ኡስማን።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህን ማን እንበል?
መሐመድ ሀይሩ።
መሐመድ ኸይሩ። ስንት ዓመት ነው?
11።
11። ስንተኛ ክፍል ነው?
አምስት።
አምስት። ብቻህን ነው የመጣኸው?
ከወንድሞቼ ጋር።
ከወንድሞቼ ጋር። ቲፎዞ አለህ ማለት ነው። ስለዚህ የሚያስፈራ ነገር አይኖርም አይደል?
አዎ።
በምንድን ነው የተዘጋጀኸው?
ፈራሁ በሚል ነሽዳ።
የአልፋ ቲዩኖች ማለት ነው። እሺ፣ የተዘጋጀበትን 2 ደቂቃ አለህ። ቆንጆ አድርገህ አቅርብልን፣ ምንም እንዳትፈራሽ።
ፈራው እኔስ ፈራው ፈራው ያረብ ፈራው አንተን መገናኘት ፊትህ መቆም ፈራው ፈራው ያረብ ፈራው እኔስ ፈራው ፈራው ያረብ ፈራው አንተን መገናኘት ፊትህ መቆም ፈራው። ይቅር ነገር ይቅር አይወራ የኔ ከንቱ ተግባር የወንጀል ተራራ ይቅር ነገር ይቅር አይወራ የኔ ከንቱ ተግባር የወንጀል ተራራ ድንበርህን ካለፉ ሰዎች መካከል ነን አንተ ፊት የሚቀር ምንም ስራ የለን። በአላህ ተማመን በሷ አትቁረጥ ተስፋ ወንጀልህ ቢበዛ ከባህር አረፋ ሰቡር ነው ረሕማኑ ፍጹም ታጋሽ ጌታ አጥፊ ራሱን ሲያርም ቸኳይ ነው ለማታ ፈራው እኔስ ፈራው ፈራው ያረብ ፈራው።
ይበቃል። እሺ።
አትፍራ። አንተ ጥሩ ነገር ነው እኮ ያለ። ለምንድን ነው ፈራው የምትለው? እ? ፈርተሃል? ያው የፈራ ሰው ነው አይደል? መሬት መሬት እያየ ቀና ብለህ በደንብ ዳኞቹን እያየ ማለት ብዙ ገጭ ገቡ ምናምን አልሰማሁበትም። ቀጥታ ነው የምታፈሰው። የሆነ የሆነ ቦታ ላይ የሚያምር ነገር እየሰማሁ ነበር። ፍርሃትህ ፈራው ብልሃል። አንተ የሚያፈነው ነገር አለ። ጥሩ ነገር ያለህ ይመስለኛል። ግጥሙ ላይ ባይሆንም ቸኳይ ነው ለምንድን ነው ያልከው? ለማታ ለማርታ፣ አዎ፣ ለማታ ነው ለማርታ ነው ያልከው።
ለማርታ።
ለማርታ ካልከው ጥሩ ነው። Anyways የሰማሁት ነገር ብዙ አያስከፋም። ፍርሃት ምናምን አይቼብሃለሁኝ። ያንን መሻገር ከቻልክ ጥሩ ነገር ያለህ ይመስለኛል።
ከአንተ እድሜ የሚጠበቅ ነው። አሁን የሰማነው ነገር ከእድሜው የሚጠበቅ አይነት አዘያዜም ነው፣ የሚጠበቅ ነሽዳ ነው። እንደነሱም እንድትሰራው አንጠብቅም። እነሱ ያው የሰሩት በስቱዲዮ ታግዘው በተለያዩ ሙያተኞች ቅድሚያቸውን ከፍ ያለ በመሆኑ በዛ መልኩ የሰሩትን አንተ ደግሞ በራስ መንገድ ሰርተኸዋል። ይሄ የሰራው ነገር ያስከፋል አያስከፋ የሚለው ነገር ሳይሆን ብዙ መስራት ይጠበቅብሃል። እንደ ልጅነት በዚህ እድሜ ብዙ ማወቅ ብዙ መስማት ያስፈልጋል። ጥሩ ሙንሽድ ለመሆን ትንሽ ነገር አለህ ቆንጆ። በተለይ መጀመሪያ ላይ ሰማት የነበረችው አንዳንድ አልፎ ብቅ ብትል ድምፅ በጣም ጥሩ ነገር አለ። ያንን ማዳበር ነው። ወደ ስህተቱ ስንመጣ መጀመሪያ ላይ የሰራበት major ወይም ደግሞ መጀመሪያ ላይ የሰራበት ድምፅ ሌላ ነው። እንደገና ወደ ሌላ shift አረገ። እንደገና ሶስተኛ ወደ ሌላ shift አረገ። እንደገና ለመመለስ ሞከርክ። ይሄ ሁሉ ምንድን ነው? ዜማውን በጥልቀት አለመረዳት ነው። ስለዚህ አንተ ከኛ ጋር ብትቀጥል ደስ የሚለኝ ልጅ ነህ። አንተ አጋዥ ወይም ደግሞ አይዞህ የሚል ብታገኝ ጥሩ ደረጃ የምትሄድ ይመስለኛል።
እሺ፣ በአንተ እድሜ ትንሽ ነሺዳው ይከብዳል። በጣም ውጣ ውረድ አለው ምናምን፣ ለነሱም ለሰሩትም ሰዎች ፈታኝ የሆነ ስራ ነው እና ትንሽ ከአንተ ጋር የሚሄዱ ቀለል ያሉ በመድረሳም በምንም በዚህ የምንሰማቸው አይነት ነሺዳዎች አሉ ቀለል ያሉ፣ ከነዛ ጀምረክ ከዛ ከበድ ወደሚሉት እያደገ እያደገ ቢሄድ መለወጥ የሚችል ነገር አለ ብዬ አምናለሁ። ከእድሜ አንጻር ይህን ሁሉ አስተያየትን መስጠት ትንሽ ይከብዳል። ግን ምናልባት በቀጣዩ ዙር ካለፈ አሻሽለ መምጣት የምትችለው ነገር ይኖራል። ወደ ውጤቱ እንግባ መሰለኝ።
ሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላህ። ማን እንበል?
ስሜ አቡበከር ኸይሩ ይባላል። 19 ዓመቴ ነው። የአዲስ አበባ ልጅ ነኝ።
ምንድን ነው የተዘጋጀው አቡበከር?
ነሺዳ፣ በነሺዳ ነው።
2 ደቂቃ አለ። በ2 ደቂቃ ውስጥ እንግዲህ።
አላሁ ያ ረሕማን እዝነት ገረመን፣ በፍቅር ተማርከን፣ በስም ተብቃቃን፣ በስም ተብቃቃን። በሂክማ ሁሉን የሰራ፣ ማይጎል ሁሉ የሞላ፣ አያልቅ ራሕማን ፍጹም ስራህ፣ ቢወራ ሁሌ ጣፋጭ ፍቅርህ፣ ድብቅ የሆነውን ግልጹንም ሁላ ሁሉን አስገኘ በምድረ ሙላ። ራሕማን እዝነት ከሪም ያ መውላ፣ አንተን የሳተ እጣው ተጉላላ። ምንስ ቢጣጣር እውቀት ያለው ያንተን ስራ ከቶ አይደርሰው። ችሮታ ሰፊ ማብቂያ የለው፣ በስምህ ሆኗል ሁና እንዳልከው። ያ ረሕማን ያ ራሂም ያ ቁዱስ ያ ሰላም። አላሁ ያ ረሕማን እዝነት ገረመን፣ በፍቅር ተማርከን፣ በስም ተብቃቃን፣ በስም ተብቃቃን። ሰማይ ምድሩን ሁሉም ፈጣሪ፣ በእኛ ሀያት ላይ ያሻህን ሰሪ፣ ተውበት ላረገ ቶሎ መሃሪ፣ ክብረ የሰፋ የዓለማት መሪ፣ እዝነት ከጃዩ ያደም ፍጥረት ወዳንተው ዞረ በጾም ሰላት። አላህ ሰላም ነ ሰላም ካንተ ነው፣ ሰላም አልብሰን እዝነቴ ሞላው። ያ ረሕማን ያ ራሂም ያ ቁዱስ ያ ሰላም።
ያ ሰላም፣ ያ ሰላም የአላህ ስም ነው። እንዲሁ ደግሞ አንድ በጣም በሆነ ነገር amazed ስትሆን ያ ሰላም ትላለህ። እንደዛ ተሰምቶኛል። በጣም ጣዕም አለው ድምፅ፣ ደስ ይላል። ትንፋሽ አካባቢ እንደዚህ ጥድፊያ፣ ረጋ የማትለው ነገር እሱ እንግዲህ ከዙር ወደ ዙር ራስህን እያጎለበትክ ስትመጣ የሚሻሻል ይመስለኛል። በበኩሌ በጣም ወድጄዋለሁ።
የሆነ ድምፅህ በቃ ደስ ይላል። እንትኑ የሆነ ኩልል ያለ የሚፈስ ነገር፣ የሚረብሽ ነገር አትሰማም። የ nature ድምፅህ በጣም ነው የሚያምረው። ትንሽ ወጣ ስትል ተጠንቀቅ። መነሻው ላይ አሪፍ የሆነ ነገር እንዲሰምተን ልክ ስትወጣ የሆነ ሰዓት ላይ ውግት የሚያደርግ ነገር መጥቶ ነበር እና የ dynamics ላይ ምናምን ስትወጣ ስትወርድ ያለውን ነገር balance እያረክ ብትሄድ ረጅም ርቀት ይጓዛል ብዬ አስባለሁ። አሪፍ ነገር ነው ያለው። ሌሎቹ የተወሰነ ከ rhythm የምትወጣባቸው part ኦች አሉ። እነሱ ያው ከትንፋሽ ጋር በተያያዘ የመጡ ነገሮች ናቸው። ትንፋሽን የቱ ጋር መሳብ እንዳለብህ በደንብ ትኩረት አድርገህ ለቀጣዩ ተዘጋጅተህ ብትመጣ አሪፍ ነው ብዬ አምናለሁ።
ወደ ውጤቱ እናምራ ብሏል ማሜ።
መርሐባ፣ አላህ ይስጥልኝ። አመሰግናለሁ።
እሺ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ነው?
አልሐምዱሊላህ በጣም አሪፍ።
እስኪ ስምህን አስተዋውቀን፣ ከየት ነው የመጣኸው?
ረመዳን ነስሩ እባላለሁ ከጠሩ።
ኸይር ነው። ዛሬ ምንድን ነው የተዘጋጀው?
የሞጣ ሰማይ፣ የማሜ ግጥም የሞጣ ሰማይ የሚለውን ነሽዳ።
ቀብዱን ተወ፣ የማሜ ግጥም ምናምን።
ኸይር ነው። እስኪ 2 ደቂቃ አለ። ቆንጆ አድርገህ ስማለሁ።
ያመሻሽ ሰደድ ከሩቅ የሚታይ ደም ከለበሰው ከሞጣ ሰማይ ደጀ ሰላሙን በሳት አጋይቶ ሲያሰማን አደረ ማህሌት ቀረርቶ።
አንዴ ላስቆምህ፣ ከፍ አድርጎ አሁን ለራስህ ነው እያልከው ያለኸው እና በደንብ ቃላቶቹን ወጣ እያረክ በደንብ አርገህ ስሜቱን መግለጽ ብትችል ቆንጆ ነው።
እሺ፣ ከድጋሚ በአዲስ ጀምር።
ከድጋሚ ጀምር።
የአመሻሽ ሰደድ ከሩቅ የሚታይ ደም ከለበሰው ከሞጣ ሰማይ ደጀ ሰላሙን በእሳት አጋይቶ ሲያሰማን አደረ ማህሌት ቀረርቶ ጀንበርን ማዘቅዘቋን በናፍቆት ጠብቀህ ነጥለህ ማገድከኝ እሳት አሰልጥነህ ኬት የመጣ ኬት የመጣ ጸባይ ከማን የተዋስከው ባልንጀራን ማንደድ ለጧፍ በለኮስከው ለምን ኧረ ለምን ከቶ ለምን ግን ለምን ለምን ኧረ ለምን ከቶ ለምን ግን ለምን።
ኸይር ግድ የለም። እኔ የሰማሁት ነገር ቢኖር ምንድን ነው፣ አንደኛ በለሆሳስ ነው። እዛው አሁንም ደግሜ በሰራውም ላይ ትንሽ ወጣ አድርጎ ሊሰማን የሚችል ነገር የሆነ ነገር እንዳለ ይሰማኛል። ነገር ግን ያንን ወጣ አድርገህ እኛ ጆሮ እንዲደርስ አላረከውም። ሁለተኛ ደግሞ የተጠቀምክበት ዜማውን አሁን በተለይ እቺ ወደ መጨረሻ ላይ የምትላት ግን ለምን ለምን ለሚለው ምንድን ነው falsetto ወይም artificial ድምፅ ነው የተጠቀምክበት ማለት ነው። ያችን ዋጥካት ጭራሽ ወደ ውስጥ ልንሰማው አልቻልም። እኔ ግን ሌላ የእናንተን አስተያየት እንስማ።
አንድ እድል ብንሰጠው ይሄ ትንሽ
አንድ እድል ብንሰጠው
ይሻላል ይሻላል።
የሚከብድ ዜማ መሰለኝ አይደል? ከእሱ ድምፅ color ጋር አስጨንቆታልና እስቲ በሌላ ነገር እንስማ።
የተዘጋጀበት ካለ
በራሱ ነሺዳው ልስራው ድጋሚ።
ሌላ ካለህ ጥሩ ነው። ይሄኛው ትንሽ አስቸግሮሃል፣ ከብዶሃል።
ረመዳን ረመዳን شهر رحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن የመመለሻ ወር የተውባ የአራህማን እዝነት የረህማ የሰው ጠላት ጅኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ ረመዳን ረመዳን።
ይበቃል። ረመዳን ስሙም ረመዳን ነው።
ረመዳን ረመዳን ነው የሰራልንም። የቅድሙ አይነት ተመሳሳይ ነው። ትንሽ የመሻል ባህሪ አለው። እኔ ትንሽ ይሻላል፣ ግን በመሀል የምታስገባው ይሄ artificial ድምፁ ግድል ታደርገዋለህ። አሁን ይሄ አንተ የተረዳህበት መንገድ ነው። አሁን እኔ ድምፅ እንዳለ ነው እኔ የሚሰማኝ። ማለቅ ትችላለህ ማለት ማዜም ትችላለህ፣ ወይም ደግሞ መነሸር ትችላለህ። ነገር ግን አንተ አሁን ነሺዳውን ለመስራት ዝግጁ አይደለም ብዬ ነው እኔ የማስበው። ሁለቱም ላይ ተመሳሳይ አይነት ችግር ሲኖር ለዳኝነት እንቸገራለን። ግን አሻሽሎ ቢመጣ ብለን እድል የምንሰጠው ከሆነ አላውቅም።
አዎ፣ falsetto ን ድምፅ ሲከብደው ይመስለኛል ወደዛ የሚቀየረው። የሚገርመው እኮ falsetto ን በስርዓት ነው የሚለው። Technical ማለት አሁን ብዙ ጊዜ professional ኦች እንደዚህ ረጅም አዎ የዜማውን
እኮ እዛ ላይ ይጠፋል። Falsetto ላይ በሚልበት ጊዜ ጥፍት ትላለች። Falsetto ን እኮ በታክቲክ የምታልፍበት መንገድ አለ አይደለም እንዴ?
Falsetto ምንድን ነው?
Falsetto artificial ድምፅ ማለት ነው። Falsetto የሚባለው artificial
የነሺዳውን ስም አረጋችሁት እኮ።
Falsetto
ከሆድ ያልሆነ አጭበርባሪ ድምፅ ነው፣ ሀሳዊ ድምፅ ነው።
አዎ፣ በነገራችን ላይ አጭበርባሪ ሲባል አትጠቀመውም ማለት አይደለም። Technical ነው። ብዙ እንትኖች ላይ በጣም ለማሳመሪያ ግን እንደ ቅቤ ነው ጣል የምታረገው።
ሰፈር ውስጥ ምናምን እንዲህ ነው የምናንጎራጉረው። በዚህ በ falsetto ነው ልብስ ካልሲ ስታጥብ ምናምን።
እሱን ነው ይመስለኛል አሪፍ ነው ብለው ወደዚህ።
እስኪ ማለት አሁን ቤት ስትገባ ይሄንን ቅዳውና ከዛ በኋላ ነሺዳውን ስማው፣ ምኑ ጋር እንደሚለያይ በደንብ ማወቅ ትችላለህ፣ difference ኡን ማለት ነው። እና ይሄ artificial ድምጾች ምናምን እነዚህ ማለት በጣም ሲበዙ ድክመት ተደርገው ነው የሚታዩት። ሙሉ ለሙሉ በ artificial የተሰራ ነሺዳ አለ እንዴ? እኔ እንጃ፣ ምናልባት እንትን ላይ ሌላ ነገር ላይ ሊኖር ይችላል ራሱን የቻለ። እኛ ሀገር ላይ ግን ብዙ ይከብዳል። ማለት ትክክለኛ pure sound ነው ሰው መስማት የሚፈልገው። እነዚህ ነገሮች እንደ ቴክኒክ ጣል የምታረጋቸው ነው። ገብቶሃል? ግን የትኛው እንደሆነ artificial ድምጽ ያልንህ ተረድተኸዋል?
አይ፣ እኔ አሁን artificial ድምጽ የምትሉት እንደሚመስለኝ ከሆነ ያው ነሺዳውን ለማስመሰል የምጥርበት መንገድ ይመስለኛል።
አይደለም፣ ይሄ head voice የምታወጥ የምትላቸው አለ፣ head voice ናቸው። ከዚህ በላይ ነው፣ ከአንገት በላይ የሆነ ድምጽ ነው እሱ። እና እሱን ነገር በደንብ ብታጤነው አሪፍ ነው። ግን እኔም በማሜ ሀሳብ እስማማለሁ። የሆነ አለ በቃ ደስ የሚል ነገር አለ።
ተንጠልጥሎ አልፎ አሻሽሎ እንዲመጣ ምክር ቢጤ ብንሰጠው የሚል አስተያየት ነው ያለኝ እኔ።
ጥሩ። ስለዚህ ወደ ውጤቱ እናምራ።
አዎ።
ሽኩረን ለኩም። በጣም አመሰግናለሁ።
Major፣ danger፣ diatonic ምንድን ነው diatonic ግን? ጉንፋን ይዞኝ ነው ተመልካቾቻችን እንጂ እኔ አቅቶኝ አይደለም። ግን ይሄን እነሱ ቢጨነቁበት ነው የሚሻለው። የዛሬው የዚህኛው ዙር ውድድር እንዴት ነበር? 9282 ላይ ዲኬን አስቀድሙና አስተያየታችሁን ጣፍ ጣፍ አድርጉልን። ውድ ተመልካቾቻችን የዚህኛው ሳምንት ውድድር ይሄንን ይመስል ነበር። እንደተመቻችሁ ባለሙሉ ተስፋ ነን። በሚቀጥለው ሳምንትም ምርጥ ምርጥ ሙንሽዶችን፣ ምርጥ ምርጥ ማዲሆችን ይዘንላችሁ እንቀርባለን። ውድ ዳኞቻችንን እዚህ ድረስ አሁንም አክብረው መጥተው ስለዳኙልን እጅግ አድርገን እናመሰግናለን። ተወዳዳሪዎችንም አክብረው እዚህ ድረስ መጥተው ስለተወዳደሩልን እናመሰግናለን። እኔም ፉአድ ጀማል መድረኩን ስለመራው አመሰግናለሁ። አሁንም አንድ ማሳሰቢያ ያለን ከመዝጋታችን በፊት፣ በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ ሁላችሁም ይሄ እድል እንዳያመልጣችሁ። ማንም ሙንሺድ አይቀርም። ምክንያቱም ዳና ከዋክብት የናንተ ነው። ሚንበር ቲቪ ይህንን ፕሮግራም ያዘጋጀው አዳዲስ ማዲሆችን፣ አዳዲስ ሙንሺዶችን ለህዝብ ማስተዋወቅ ነው ወዳጄ። ምነው ዳናዬ። ውድ ተመልካቾቻችን በሚቀጥለው ሳምንት እስክንገናኝ 9282 ላይ ዲኬን በማስቀደም አስተያየታችሁን ስጡን። ምነው ዳናዬ እያልኩ እሰናበታችኋለሁ። ቻው ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ። ቆይ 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 ቆይ፣ አደራችሁን 9282 ላይ ዲኬን በማስቀደም ጣፍ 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 ጣፍ። ሰላም አለይኩም።